ደግሞ በአዲስ ርዕስ መጥተናል። ዛሬ ይዤላችሁ የመጣሁት use of variables in formula የሚለውን ነው። እንግዲህ ስለ variable ኦች ነው ዛሬ የምናየው። ይሄ unit ያለው grade 7 ላይ ነው። Grade 7 unit 3 ነው ያለው። ግን ሌሎቻችሁም grade 8 ያላችሁ፣ grade 9 ያላችሁ፣ ከዚህ በፊት ያልገባችሁም ከሆነ ልትጠቀሙበት የሚገባ እና እነዚህ equation ኦችን ከመስራታችን በፊት በጣም ልናውቅ የሚገባ ነገር ነው። በቀጥታ ወደ ቪዲዮ እንሄዳለን። ከመሄዳችን በፊት subscribe ያላደረጋችሁ ሰዎች subscribe አድርጉ ማለት ነው። ወደ ቪዲዮ እንሄዳለን። Variable ምንድን ናቸው? Is any letter or symbol representing some unknown numbers or value such as x, y, z, n, m እያለን ምን ልናደርገው እንችላለን? Represent ልናደርጋቸው የምንችላቸው የማናውቀውን ነገር represent የሚያደርጉልን ናቸው። Unknown number or unknown value ን represent የሚያደርጉልን any letter or symbol ሊሆን ይችላል። ምን ይባላል? Variable ይባላል ማለት ነው። በአማርኛው ተለዋዋጭ ልንለው እንችላለን። ተለዋዋጭ ቀጥታ ትርጉሙ የሚለዋወጥ ወይም ደግሞ አንድ ያልሆነ ነገር ማለት ነው። ለምሳሌ identify the variable in each of the following ይላል። ከዚህ ውስጥ አሁን variable ኡ ማን ነው? X ናት ማለት ነው። 2 plus 4 x ይላል። ከዛ በኋላ የ x ን value ስለማናውቀው x ን እቺ variable ናት፣ የማናውቀውን ነገር represent ያደረገችልን x ናት ማለት ነው። B ላይ ደግሞ 5 x plus x ይላል። ከዛ ሁለቱ ቦታ x x አለች። ይህንን መደመር እንችላለን። 6 x ብለን variable ኧ ማናት? X ናት ማለት ነው። C ላይ ደግሞ two y plus b፣ ስንት variable ነው ያለን? Y አለ፣ ድጋሚ b አለ። ሁለት variable ነው። ሁለት የተለያየ አይነት የተለያዩ variable ኦች y እና b የሚባል variable ነው ያለን። D ላይ ደግሞ x over two minus p ይላል። ስለዚህ x እና p የሚባሉ ሁለት variable ኦች አሉ። ስለዚህ ማንኛውም በ letter represent የተደረጉ የማናውቀውን value represent ያደረጉልን symbol ኦች ናቸው ማለት ነው variable የምንላቸው። ሌላ example ለምሳሌ describe the following using variables ይላል። ሌላ ደግሞ በ word የተሰጠንን ነገር ደግሞ በ variable ኦች በመጠቀም መስራት እንችላለን። ለምሳሌ አሁን በእለት ተዕለት ኑሯችን ውስጥ ይሄን ያክል ሆኖ ይሄን ያህል ይሆናል ምናምን የተባለውን በ maths ለመስራት ስንፈልግ ያሰብነውን ወይ ደግሞ ሰው የነገረንን word ወደ maths መቀየር አለብን ማለት ነው። ስለዚህ አሁን እሱን ነው የምናየው። A ምን ይላል? Four times a number። Four times a number ማለት አራት ሲባዛ a number። ማናት number ዋ? አናቃትም። So let's say x እንበላት። Four times a number four x ብለን ማስቀመጥ እንችላለን ማለት ነው። One third of a number፣ አናቃትም። X የምትባል ቁጥር አለች እንበል። ከዛ በኋላ እሷ one third፣ one third ማለት አንድ ሶስተኛ። ስለዚህ 1/3 x ነው። ወይም ደግሞ one third of a number ማለት 1/3 ሲባዛ በ x ማለት ነው። C ደግሞ ምን ይላል? 10 more than a number። Number አለ x የምትባል፣ ከዛ ከ number ዋ ምን ያክል ይበልጣል አለ? 10 ያክል። 10 ያክል ይበልጣል አለን እንጂ 10 ያክል እጥፍ አላለንማ። Times ቢል ኖሮ ማባዛት ይሆን ነበር ልክ እንደ A ማለት ነው። ስለዚህ 10 more than ካለ 10 ያህል ወይም 10 ነገር ያህል ይበልጣል እያለ ነው። ስለዚህ ምንድነው የሚሆነው? መደመር ነው የሚሆነው። X plus 10 ብለን እንቀይረዋለን ማለት ነው። ሌላኛው D ደግሞ the sum of two different numbers። The sum of two different numbers፣ ሁለት የተለያዩ ቁጥሮች አሉ፣ አናቃቸውም። አንደኛውን x እንበለው፣ ሌላኛውን y እንበለው። ከዛ the sum of two different numbers ምንድነው? መደመር። ሁለት የተለያዩ ቁጥሮች ድምር ነው የሚለን፣ x plus y ብለን በ maths መቀየር እንችላለን። E ምን ይላል? The product of a number and 20። The product of a number and 20። A number ማናት? X እንበላት። Number የሚለው ቦታ ላይ variable ነው የምትተኩት። X ብቻ አይደለም፣ y ም z ም w ም ማድረግ ትችላላችሁ የፈለጋችሁት። እንደውም w ን እንውሰድ ለዚህኛው። ከዛ the product of a number and 20። Product ምንድን ነው? ብዜታ። ስለዚህ 20 ሲባዛ በ w ወይም ደግሞ በሌላ አገላለጽ 20 w ብቻ ብለን መጻፍ እንችላለን ማለት ነው። W ማናት? Number የማናቃት ቁጥር ናት። F ደግሞ የሚላል five less than a number። A number ማንን በላት? Y እንበለው a number የሚለውን ማለት ነው። ከዛ five less than a number፣ ከቁጥሩ በአምስት የሚያንስ፣ ከቁጥሩ በአምስት የሚያንስ። ስለዚህ በአምስት እጥፍ የሚያንስ አይደለም የተባልነው፣ በአምስት ነው የተባልነው። ስለዚህ ሲቀነስ አምስት፣ y ሲቀነስ አምስት ማለት ነው ቀጥታ ማለት ነው ስንቀይረው። G ምን ይላል? 10 more than twice a number። አሁን ደግሞ 10 more than፣ ቅድም 10 more than እዚህ ጋር ሰርተናል። ይሄኛው ገብቷችኋል መደመር እንደሆነ። Than twice a number፣ a number ብቻ ቢል ኖሮ ልክ እንደ ቅድሙ x plus 10 ብቻ ባልነው ነበር። ግን ምን ተጨመረ? Twice የሚል ነገር። Twice ማለት ምን ማለት ነው? ሁለት ጊዜ፣ በሁለት ሲባዛ ማለት ነው። አንድ ነገር የአንድ ነገር twice ነው ከተባለ ሁለት እጥፍ ነው እንደማለት ነው። ስለዚህ 2 x፣ እቺን number የሚለውን x እንበለውና 2 x 10 more than አይደል plus 10 የ number ኡ እጥፍ ሲደመር 10 ማለት እያልን ያለው ማለት ነው። G H ምን ይላል? Six less than twice a number፣ six less than twice a number። እዚህ ጋር five less than ሰርተናል። ስለዚህ less than ምናምን መቀነስ እንደሆነ አውቃችኋል። ከዛ twice ደግሞ እዚህ ጋር ሰርተናል። የቁጥሩ እጥፍ ነዋ። ስለዚህ ቁጥሩን ማንን በለው y እንበለውና 2 y minus six less than six፣ 2 y minus six ብለን መስራት እንችላለን ማለት ነው። እንደዚህ ያደርጋችሁ variable የተሰጠንን word ወይም ደግሞ sentence በ maths ስትቀይሩት ለመስራት ይመቻችኋል። አሁን ከዚህ በኋላ የምንሰራው አለ። ይሄኛው ገና ስለ variable እና እንዴት ነው sentence ኡን ወደ maths ኣዊ equation የምንቀይረው የሚለውን ያየነው አይደለ? ከዛ ይሄን በመጠቀም ደግሞ ለ variable ኡ ደግሞ አሁንም ቁጥር ፈልጉ እንባላለን። Find the value of x፣ find the value of y እየተባልን እንጠይቃለን። እሱን ለመስራት ግን መሰረቱ ምንድን ነው? እነዚህን ነገሮች ማወቅ ማለት ነው። እሺ፣ ቀጣይ ሌላ ምሳሌ ደግሞ express the following in words። ከዛ ደግሞ የእንትን አለ አይደል? በ word የተሰጠንን ወደ maths ቀየር ነው። አሁን ደግሞ እነዚህን expression ኖች፣ mathematical expression ኖች ደግሞ ወደ word መቀየር ማለት ነው። x minus one ቅድም እንደሰራነው minus one ሲሆን ምንድን ነው የተጠቀምነው? ቅድም less than ነበር አይደል የተጠቀምነው። ስለዚህ one less than እንላለን። Less than እቺ ማናት? ማናቃት ቁጥር a number፣ one less than a number ካለን x minus one ነው ማለት ነው። ይሄኛው ደግሞ ምንድነው? ቅድም A ላይ እየሰራ ነው four times a number ብለን ነበረ። አሁን ደግሞ seven times a number ብለን መቀየር እንችላለን ማለት ነው። ከዛ C ደግሞ ምን ይላል? Three ሶስት ሲደመር አራት x ነው የሚለው። ስለዚህ C ን ስንሰራ እዚህ ጋር ስለማይበቃን እዚህ ጋር እንጻፈው three plus four x። ስለዚህ ይሄኛው 10 more than እያልን ቅድም ያየነው መደመር ሲሆን more than እያልን 10 የሚለው ቦታ ላይ ማንን መቀየር ነው? Three የምትለውም ማለት ነው። Three more than እንበል መጀመሪያ more than፣ ከዛ ይሄኛው ደግሞ four x ነው። ቅድም 10 more than twice a number ብለን 10 ሲደመር two x አይተን ነበር ሁለት እጥፍ ሲሆን፣ አሁን ደግሞ አራት እጥፍ ሲሆን ምንድን ነው የምንለው? A ላይ ሰርተን ነበር four times። ስለዚህ three more than four times a number። ስለዚህ three more than four times a number ካለን three plus four x ወይም ደግሞ four x plus three የቅይር ባህሪ ያለው አይደለ መደመርና ማባዛት። ስለዚህ ከፊትም ከኋላም ቢሆን ችግር የለውም ማለት ነው። ከዛ D ደግሞ ምን ይላል? ቅድም አይተን ነበር B ላይ one third of a number ብለን። One third of a number ማለት አንድ ሶስተኛ of x ማለት ነው። አንድ ሶስተኛ ሲባዛ x ወይም ደግሞ አንድ ሶስተኛ x ማለትና ይሄ አንድ ሲባዛ በ x ስለሚባዛ x over three ማለት አንድ አይነት ነው። ስለዚህ one third ነው ማለት ነው። One third of a number ነው። ከዛ minus one ሲሆን minus one ምንድን ነው? Less than ብለናላ። ስለዚህ D ን ስንሰራ one less than እንልና ይችን እናስቀድምና ከዛ ይሄኛው ደግሞ ምንድነው? One third of a number። እንደዚህ አድርገን በ word መግለጽ እንችላለን ማለት ነው። One less than one third of a number። ስለዚህ በቀላል መንገድ እንደዚህ አድርጋችሁ መቀየር ትችላላችሁ። ፈተና ላይ፣ class ፈተናም ላይ ሊሆን ይችላል፣ or ደግሞ ministry ሞዴልም ላይ ሊሆን ይችላል። እንደዚህ አይነት ነገሮች በምርጫ መምጣት የሚችሉ ነገሮች ናቸው። ስለዚህ ለፈተናም ብቻ ሳይሆን ለዕለት ተዕለት ኑሯችሁ በተለይ word ኡን ወደ maths መቀየር ቅድም ያየነው በጣም ይጠቅማችኋል ማለት ነው። Word problem ጥያቄዎች አሉ አይደለ? በ word ብቻ ተጽፈው የሆነ scenario ይሰጣችሁና እነሱም በ maths እንድትሰሩት የሚጠይቃችሁ። ስለዚህ ከአሁኑ እነዚህ ትንንሽ word ኦችን የሆኑ ትንንሽ sentence ኦችን ወደ maths መቀየር ከቻላችሁ word problem ኦችን በቀላሉ መስራት ትችላላችሁ ማለት ነው። ሌላኛው find the value of y in relation y እኩል ይሆናል 2x plus 3። አሁን variable ላይ ደግሞ ምንድነው የ y ን value ያገኙ ልትባሉ ትችላላችሁ። ስለዚህ ይሄም መጽሐፋችሁ ላይ ያለ ጥያቄ ነው። ማን የተሰጠን? የ x value ተሰጥቶናል። የ x value እንተካና y ን ማግኘት ማለት ነው። በጣም ቀላል ነው። ምን እናደርጋለን? ከ A እንጀምር። x አንድ ስትሆን ማለት ነው y እኩል ይሆናል፣ እዚህ ጋር አለ equation ኑ፣ y እኩል ይሆናል two x ነበረ፣ ሁለት ሲባዛ በአንድ አንድ ስትሆን ስላለን x አንድ ስትሆን ማለት ነው plus three። ከዛ y እኩል ይሆናል ሁለት ሲባዛ በአንድ ሁለት ሲደመር ሶስት። y እኩል ይሆናል ሁለት ሲደመር ሶስት ነው አምስት። ስለዚህ የ y value፣ የ y ዋጋ ምን ሆነ? አምስት ሆነ ማለት ነው። ስለዚህ y ን አምስት አገኘን ለ A። B ደግሞ y እኩል ይሆናል ሁለት ሲባዛ የ x value አምስት ናት ሲደመር ሶስት። y እኩል ይሆናል ሁለት ሲባዛ በአምስት 10 ሲደመር ሶስት። y እኩል ይሆናል 10 ሲደመር ሶስት 13። ለ B ደግሞ x ደግሞ አምስት ስትሆን y 13 ይሆናል ማለት ነው። C ደግሞ y እኩል ይሆናል ሁለት ሲባዛ negative አራት ሲደመር ሶስት። y እኩል ይሆናል ሁለት ሲባዛ negative አራት negative ስምንት ሲደመር ሶስት። y እኩል ይሆናል negative ስምንት ሲደመር ሶስት። ከ negative ቁጥር ላይ negative ቁጥርና positive ቁጥር ስንደምር ምንድነው ይቀንሳል ማለት ነው። Negative ስምንት 8 ብር ብድር ነበረብን፣ 3 ብሩን ብንከፍል እንደማለት ነው። Negative ስምንት ሲደመር ሶስት ስንት ብድር ይቀረናል? Negative አምስት። ስለዚህ የ y value negative አምስት ይሆናል። እሺ፣ D ደግሞ y እኩል ይሆናል two ሲባዛ ማን የተሰጠን ሁለት ሶስተኛ ሲደመር ሶስት። y እኩል ይሆናል ሁለት ሲባዛ በሁለት ስንት ነው? አራት over ሶስት ሲደመር ሶስት። አሁን እነዚህን መደመር ነው። y እኩል ይሆናል እዚህ ጋር አንድ አለ በውስጥ ታዋቂ ሶስት እንልና አንድ ሲባዛ በአራት አራት፣ ይሄኛው ሶስት ያልነው ከታች ሶስት ሲባዛ በአንድ ነው ማለት ነው። ከዛ አራት ሲባዛ በአንድ አራት ነው። ሶስት ሲባዛ በሶስት ዘጠኝ ነው። y እኩል ይሆናል አራት ሲደመር ዘጠኝ 13 ይሆናል። 13 over ሶስት። ስለዚህ የ x value ሁለት ሶስተኛ ሲሆን የ y value 13 over ሶስት ይሆናል ማለት ነው። እንደዚህ አድርጋችሁ የተለዋዋጩን ወይም የ variable ኡን value ወይም ዋጋ ማግኘት ትችላላችሁ ማለት ነው በቀላል ዘዴ። ስለዚህ ዛሬ ስለ variable ኦች ነው ያየነው። Variable ምንድን ነው የሚለውን ነገር አይተናል። Variable ምንድን ነው ጥቅሙ ሲጀምር maths ላይ ብዙ ጊዜ x ን ፈልጉ x x ምናምን ይባላል። Variable ምንድን ነው? Variable ማለት ምንድን ነው የሚለውን ነገር አይተናል ማለት ነው። I hope ጥሩ ነገር እንዳገኛችሁበት ተስፋ አደርጋለሁ። በሚቀጥለው ደግሞ ስለ terms እናያለን። Term ማለት ምንድን ነው? Term እና expression ምንድን ነው ልዩነታቸው? Term እና variable ምንድን ነው ልዩነታቸው የሚለውን እናያለን ማለት ነው በቀላል ዘዴ። ስለዚህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቻው።